ውድ ኢትዮጵያኖች፣ ይሄን ቤት ይሸጣል። ዛሬ አዲስ ቤት ይዘንላችሁ መጥተናል። ይሄን ትላንትና ቀርጸነው ነበር ከውጪ፣ ዛሬ ደግሞ ውስጡን ሙሉ ይዘንላችሁ መጥተናል። ይሄ ቤት አልቋል። ሁሉ ነገር የተሟላለት ነው። ጎጆ መምታት ነው። ጣሪያ ተመቷል። ማብራት ገብቷል። ውሃ ገብቷል። ጣሪያዋን መምታት ብቻ ነው የቀረው። መስኮትና በር ይቀረዋል። Safety tanker ተቆፍሮለታል። በጣም ከፍ ተደርጎ ነው የተሰራው ደረጃው። እንገባና አንድ ባንድ እናያታለን። ቆንጆ በር ተገጥሞለታል። እስቲ እንግባና ፊት ለፊቱን እንያት፣ ጅምር ቤት ማለት ነው። ፊት ለፊት ስንገባ ይህን ይመስላል ቤቱ ማለት ነው። ፊት ለፊት የምናየው እዛ ጋር የምናየው ሳሎኑ ነው። የእሱም ጎጆ ወጥቶለታል። መቀጠል ብቻ ነው የሚቀረው። እዚህ ጋር እንደምታዩት ከፍታው ከፍ ተደርጎ ተሰርቷል። በጣም ከፍታ አለው ቤቱ፣ በጣም ሰፊ ነው። 200 ካሬ ነው። ፊት ለፊት የምናየው ሳሎኑ ነው። እዚህ ጋር ስንመጣ አንድ ሱቅ አለች፣ ለሱቅ የተዘጋጀች ወይም kitchen መሆን ይችላል፣ ሌላም ክፍል መሆን ይችላል። እዚህ ጋር ሻወር ሽንት ቤት አለ። እዚህ ጋር ሌላ አንድ ክፍል እዚች ጋር አለች። ሁለተኛ ክፍል እዚህ ጋር ሰፊ ክፍል አለ። በዚህ ጋር ስንመጣ ፊት ለፊት የምናየው ይሄኛው ሳሎኑ ነው። ይሄ ደረጃ ከፍ ያለ ቦታ ነው። በጣም ደስ ይላል። ሰፊ በረንዳ አለው እዚች ጋር። እቺ ኮሪደር ነች ፊት ለፊት የምናያት ማለት ነው። ኮሪደር አለች እዚች ጋር። ይሄ ሳሎኑ ነው ውስጡ ማለት ነው። ሳሎን ነው። Finishing ስራ ይቀረዋል እንደነገርናችሁ ቆርቆሮ እና አንዳንድ ነገር ይቀረዋል። እችኛ መኝታ ክፍል ነች። ከመኝታ ክፍል ስንገባ እዚህ ጋር ሰፊ ሻወር ቤት አለ። ሻወር፣ ሽንት ቤት ለገንዳ ማስቀመጥ የሚችል በጣም ሰፊ ቦታ አለ። እዚህ ጋር ስንመጣ ደግሞ ይሄን ይመስላል። ፊት ለፊት ሌላ አንድ የልጆች ክፍል እዚህ ጋር አለ። የልጆች ክፍል ላይም ሰፊ ቦታ ነው። በጣም ሰፊ ቦታ ነው። ስናየው ፊት ለፊት በረንዳው ይሄን ይመስላል። ከፊት ለፊት ስናየው ይሄን ይመስላል። ያው እንደምታየው ጅምር ቤት ነው። የሚቀሩት ነገራቶች አሉ። ትንሽ finishing ይቀረዋል። ይሄ ቤት ማለት ነው 4 ሚሊዮን እየተባለ ነው። 4 ሚሊዮን በጣም ርካሽ ነው። ገንዳሃር አካባቢ ይገኛል። ገዢ ካለ ይህን ቤት እደፍራለሁ ካለ ማለት ነው 4 ሚሊዮን ትንሽ finishing የሚቀረው ነው። ሰውዬ ጨማምሮ ከዛ በላይ 7 ሚሊዮን ማውጣት የሚችል ነው። ትንሽ finishing ከሰራ ለትርፍ ይሆናል። ውድ ኢትዮጵያኖች፣ ይህን ቤት ከወደዳችሁ like፣ share እያደረጋችሁ እንደዚህ ነው የሚገዛ ሰው ካለ እያካፈላችሁ እናንተን ከወደዳችሁት ደውሉን። አዳማ ናዝሬት ይገኛል። 4 ሚሊዮን ይባላል። ያው ገዢ ከሆነ ሰውዬ መጥቶ መደራደር ይችላል። ይህን ይመስላል እንግዲህ ውጩ። ሰፈሩ ደግሞ በጣም የለማ ነው። ገንዳሃር አካባቢ ይገኛል። በዛሬ ይዘንላችሁ የመጣ ነው ቤት ይህን ይመስላል። በሌላ ቤት እስከምንገናኝ bye bye፣ ቻው።